አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዘኑሾ ጅማ ቻናል ተከታታዮች እንደምን አላችሁ? በያላችሁበት ዳር ዳርቻ የረበና ሰላም ከእናንተ ጋር ይሁን እያልኩኝ እኔ በጣም ደህና ነኝ፣ አልሐምዱሊላሂ ረብል ዓለሚን። ዛሬ ከምላችሁ በላይ በጣም የሚያደንቃቸውና የማከብራቸው ወንድም በጣም ሁል ጊዜም የሚከታተላቸው ስራቸው በጣም የሚያደንቀኝና ሁል ጊዜ ፍዝዝ ብዬ ቪዲዮቸው እስከ መጨረሻ ሲከታተላቸው የቆየሁኝ ወንድሞቼን ለመመስገን መጥቻለሁኝ። ስራቸው በጣም የሚያኮራ፣ ከታች ያሉትን ስራቸውን ሲያቆሙ ለምን አቆምሽ በርቺ ብሎ የሚያበረታቱ ወንድም እህቶቼ አሉ። እነሱን ለማመስገን መጥቻለሁኝ ማለት ነው። እነሱም ማናችሁ ማለታችሁ አይቀርም፣ ወደ እነሱ ወስዳችኋለሁኝ። እንግዲህ ወደ እነሱ ሲወስዳችሁ ሱመያን ታውቃላችሁ፣ ሱመያ ታውቋታላችሁ ሱመያን። አሁንም ሱመያ እንደ ሰይድ፣ ሰይድን ታውቁታላችሁ። ሰይድ አሁንም አብዲ ቱብን አብዲ ታውቁታላችሁ ብዬ አስባለሁኝ። እነዚህ ሶስት ልጆች ከነሱ ጋር የሚሰሩ ብዙ ልጆች አሉ በነገራችን ላይ። እኔ ግን እነዚህ ስራ በጣም ሁሉ ጊዜ ማለት ነው ፍዝዝ ብዬ ቪዲዮዋቸው እስከ መጨረሻ ቁጭ ብዬ ነው የሚያየው። የሚሰሩት ድራማ የሚሰሩት ነገር አስተማሪና አዝናኝ የሆነ ነገር ነው። Funny ያደርጋል ስራቸው ማለት ነው። እና አንድ እህቴ አለች ደግሞ፣ አንድ እህቴ ያው ከኔ ቅርብ አለች። ብቻ እሷም ያው በጣም ጎበዝ ስራ ትሰራለች። እሷም ማቡባ ቱብ ትባላለች። በዩቱባ ማቡባ ቱብ ብላችሁ search ብታደርጉ ታገኟታላችሁ። እንግዲህ ሳይድን እና ሱመያ አብዲን እንዴት ልታመሰግናቸው ቻልክ ልትሉኝ ትችላላችሁ። በእርግጥ እነሱ አያውቁኝም፣ እኔ አውቃቸዋለሁ። ስራቸው በጣም እኔ ወደ ዩቱብ ከመምጣት ቻናል ከመክፈቴ በፊት እነሱን እከታተል ነበር። ሁል ጊዜ የሚሰሩት ነገር fun ያደርገኛል፣ እኔን ያዝናናኛል፣ በጣም ደስ ይለኛል። በዛው ደግሞ ብዙ ነገር ያስተምራሉ፣ ብዙ ነገር ያስተምራሉ፣ ብዙ ነገር ተምሬባቸዋለሁ። እና አሁን ሳያቸው የራሳቸው በራሳቸው ተነሳሽነት እኛ እንኳን ለ share የምንለማመን ተውና ቪዲዮ ሰርቶ ለማቡባ ዩቱብ ቻናል፣ የማቡባ ዩቱብ ቻናል የምታውቁ ካላችሁ በፊት ትልቅ ቻናል ነበራት። ያ ቻናል ተበላሸባት። ያ ቻናል ሲበላሽባት እነሱ አይዞሽ መስራት አለብሽ፣ የጀመርሽው ነገርማ ማቋረጥ የለብሽም ብሎ መንገዱንማ አታቋርጭም፣ ዳገቷን ትሻገራለሽ በማለት ቻናል የከፈቱ ቻናል ሰጧት። እሺ ብላ ተቀብላ ስራውን ጀመረች። በዛ ላይም ደግሞ ስትቀዘቅዝ አይ እንደዚህ መሆን የለበትም ብሎ ደግሞ በራሳቸው ቪዲዮ ሰርቶ ቻናሏ ላይ እንድትለቅ የሰሩላት ወንድም እህቶች ናቸው። ታዲያ እነዚህ ልጆች ምስጋና አይገባቸውም? ከዚህ በላይ የሚያስፈልግ ነገር ምን አለ? እኔ ተኝቼ እነሱ ለእኔ ሲጨነቁ ለእኔ ሲቸገሩ መስራት አለብህ፣ ይሄን ነገር ማቆም የለብህም፣ በርታ፣ ጠንክር፣ ከጎንህ ነን እያሉኝ እኔ ተኝቼ እነሱን እንዴት እያነቁኝ ከእንቅልፍ ተነስ፣ ንቃ፣ ጊዜ የእንቅልፍ ሰዓት አይደለም፣ ጊዜ የእንቅልፍ ሰዓት አይደለም፣ ጊዜ የስራ ነው። ጊዜ በቃ እኔ ምን ብዬ ልንገራችሁ እና መስራት አለብሽ ብሎ ሰርቶ ስለቁላት ሁል ጊዜ ሰዎችን የማመሰግናቸው እኔ ያለ ምክንያት አይደለም። አንዳንዶች ግን አላችሁ እከሌን አመስግነህ እከሌን ትተሃል ትሉኛላችሁ። እኔ ሁላችሁንም ለማመስገን ይኸውላችሁ ማንንም ማመስገን አለማመስገን አይደለም። በስራ ሁሉንም በስራው አደንቋለሁ፣ አመሰግኗለሁኝ፣ አከብሯለሁኝ። ማንንም ከታች ከላይ አድርጋለሁ። ግን የነዚህ ልጆች የተለየ ነው ስራቸው፣ በጣም የሚያኮራ ነው እና አብረን የነበርን ልጆች ራሱ የት እንዳሉ ምን ላይ ናቸው የት አላችሁ ብሎ አያስታውሱንም አይደል? እነዚህ ልጆች ግን ወላሂ ገራሚ ስራ ነው የሚሰሩት ማለት ነው። ገራሚ ስራ፣ ስራቸው fun የሚያደርግ የሚያዝናና ደስ የሚል ማለት ነው። ሳይድንና ሱመያን አብዲን የማታውቁ ያላችሁ አይመስለኝም። ካላችሁም የዩቱብ ቻናላቸውን link ከ comment ስር አስቀምጥላችኋለሁ፣ pin አደርገዋለሁ ማለት ነው። ገብታችሁ ታያላችሁ። እና እነዚህ ልጆች ሰውን ያበረታታሉ፣ ያበረታታሉ ማለት ነው። በጣም ሲበዛ ያበረታታሉ። ስራቸው ሁል ጊዜ ቪዲዮዋቸው እኔ አይቼ አልጠግብ። አንዱ ሲያልቅ አንዱን እየቀየርኩ ቁጭ ብዬ እያየው ማለት ነው። ማታ ከሆነ እንቅልፌ እስከሚወስደኝ እነሱን እያየው ነው የምተኛው። እና በጣም ደስ ይላል ስራቸው። በጣም ነው funny ነው የሚያደርገኝ፣ ለእኔ በጣም ነው የሚመቹኝ ማለት ነው ስራቸው ማለት ነው። በዛ ላይ ቅንነታቸው፣ ለሰው ያላቸው ክብር፣ ለሰው ያላቸው ክብርና ፍቅር የተለየ ነው።
መስራት ለሚፈልግ ሰው መንገዱ ይሄ ነው ብሎ ያሳያሉ። እንቅፋት አይሆንም። ወደዚህ በዚህ ለሚመጣ አይሉ። የጀመርከው ስራ አሪፍ ነው በርታ ነው እንጂ የሚሉ፣ ችግር ካለ እንኳን ሊረዱ ይሞክራሉ እንጂ በዚች ለሚመጣ ብሎ የሰው እንቅፋት ሆኖ ሰውን ወደኋላ አይመልሱም። እነሱ ማን ናቸው? ሱመያን ታውቋታላችሁ። ሰይድን ታውቁታላችሁ። አሁንም አብዲቱ ማለት ነው። ስራቸው funny ነው የማደርገኝ። Funny አብድዬ ሲወዲ ከልቤ አባቴ፣ ወይኔ ሰይድዬ አባቴ ይመቻቸው። ሱሚ ሁላችሁ ወዳችኋለሁ። እኔ የወላችሁ ቻናላችሁን እንግዲህ ከጀመርኩት እውነት ለመናገር ቻናል አልከፈትኩም በዛ ሰዓት። እናንተ የምትለቁት ነገር ብቻ ፈታ እያረገኝ funny እያረገኝ ከዛ እናንተን እያየሁ comment እያነበብኩ ምናምን funny ሲያረገኝ ወደ እናንተ መጣሁኝ። ቻናል ለመክፈት መጣሁኝ። ቻናል ከፈትኩ፣ ወደዚህ መጥቻለሁ፣ ተቀላቀልኩ ማለት ነው። ግን እናንተን የማመሰግነው ለማቡባ የምታደርጉላት እገዛ የምታበረታቷት ነገር ለእኔ በጣም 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 እኔ እንጃ ከእሷ በላይ እኔ እንጃ በጣም ነው ሰውን የምታስደስቱትና ሰውን የምታኮሩት። እንደዚህ አይነት መልካም ነገር ላይ እንደናንተ አይነቱን ያብዛልን። እንደናንተ አይነት መልካሞችን ያብዛልን። ሰው ሲሳሳት የምትመክሩ፣ መንገዱ ሲጠፋበት ሲተኛ የምታነቃቁ፣ ጊዜው የእንቅልፍ አይደለም የስራ ነው ብላችሁ በዚህ መንገድ ሰርተህ ትለወጣለህ፣ በዚህ እንደዚህ አድርገሽ ትሰሪያለሽ ብላችሁ መንገድ የምታሳዩት እናንተን አየው። ስለዚህ መመስገን የለባችሁ አለባችሁ፣ መመስገን አለባችሁ፣ ይገባችኋል ምስጋና። እንግዲህ እኔ የመሰለኝን አወራሁ። ሁሌም ተከታዮቹ ነኝ፣ ከልቤ ወዳችኋለሁ። ስራችሁ ለእኔ fun ያደርገኛል፣ በጣም ደስ ይለኛል። ቀጥሉበት፣ በርቱ። በመልካም ነገራችሁም ላይ መልካም ስራችሁ ላይ በርቱ እላችኋለሁኝ። ውድና የተከበራችሁ ምርጥ የሆናችሁ የዜኖ ሾው ጅማ ቻናል ተከታታዮችም እንደምን አላችሁልኝ? በያላችሁበት ሁሉ የአላህ ራህመት እዝነቱ አይለያችሁ። ሁላችሁንም ከልቤ ውድድድ አደርጋችኋለሁኝ። ወዳችሁ ፈቅዳችሁ ስለምትከታተሉኝና ስለምታበረታቱኝ ከልቤ እያመሰገንኩ ስትገቡ like ያረሳችሁ like፣ አዳዲስ ወደዚህ ቻናል የመጣችሁ ደግሞ subscribe በማድረግ ወደዚህ ቻናል ተቀላቀሉ እላችኋለሁኝ። Share ም የረሳችሁ share በማድረግ ከጎናችን ሆኑ። السلام عليكم ورحمة الله وبركاته። መልካሙን ሁሉ ለእናንተ ይሰወኝ ተመኘው። ሀገራችንን ሰላም ያርግልን፣ ህዝቦቻችንን ይጠብቅልን። ሳውዲ አረቢያ ላይ ለሚሰቃዩ ወገኖቻችን አላህ በሰላም ከዚህ እስር ቤት ያውጣቸው፣ ለሀገራቸው በሰላም ይመልሳቸው። ወደ ሀገራቸው በሰላም መልሰዋቸው ስራቸውን ሰርቶ ከቤተሰቦቻቸው በሰላም ምንም ነገር ሳይጎልባቸው እንዲገቡ ምኞቴ ነው። አላህ ይጠብቃቸው። ከዚህ ጭንቀት፣ ከዚህ መከራ፣ ከዚህ ስቃይ አላህ በሰላም ወደ ሀገራቸው ይመልሳቸው። ባላችሁበት ሁሉ አላህ ይጠብቃችሁ። Bye።